እባካችሁ ለእህቴ ድምፅ ሁኑላት። ያልጠነከረ ገላችንን በደም አታቆሽሹት። ፍትህ ለፌበን። ህግ መኖሩን አሳዩ። ነገ የኔ ተስፋ ምንድን ነው? መኖር እፈልጋለሁ። አልኖርኩም እኮ፣ እንድኖር ፍቀዱልኝ።
መላው ኢትዮጵያ ልክ ለኦርቶዶክስ ጥቁር እንደለበስ ነው ጥቁር ለብሰን ከጎኗ መቆም አለብን። ፍርድ ቤት ውስጥ መጥቶ አብሯት ቆሞ ፖሊሶቹ ተባባሪ መሆናቸው የምታውቁት ፈራጆቹ እንዳለ ተባብረውት እወጣለሁ ገና አሳይሻለሁ ብሎ ነው ያላት። እዛው ፍርዱ ቤት ፖሊስ እየሰማ።
አባት እጅግ ተደናግጧል። በሌለበት የልጁን እጅግ ዘግናኝ ህልፈት ሰምቶ ራሱን መቆጣጠር አልቻለም። አባት ብቻ ሳይሆን መላው የኢትዮጵያ ሕዝብ እንዴት የዚችን ልጅ ሐዘን ሰምቶ ሊቋቋምስ ይችላል? እጅግ በጣም የሚዘገንን አደገኛ፣ አሳዛኝ፣ ልብ ሰባሪ ሕፃን ሄቨን እጅግ በሚያሳዝን ሁኔታ በአሰቃቂ መንገድ ተደፍራ ከተገደለች በኋላ አባቷ እጅግ በሚያሳዝን ሁኔታ ውስጥ ይገኛል። አባቷ ብቻ ሳይሆን ዛሬ እጅግ በርካታ መረጃዎች የተሰሙ ሲሆን የደፋሪውና የታሰረው ወንድም አሁንም በባህር ዳር ከተማ የሚገኝ ሲሆን እናትን በማስፈራራትና ወንድሙ ጥፋተኛ አይደለም እያለ ከእስር ቤት እንዲለቀቅ ከፍተኛ እንቅስቃሴን እያደረገ ይገኛል። ሰላም ጤና ይስጥልን ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ዛሬ ከኔ ጋር ቆይታ ስታደርጉ የገዳዩ ቤተሰቦች አሁንም ከእስር ቤት በነፃ እንዲለቀቅ በገንዘብ የተለያዩ ስራዎችን እየሰሩ ሲገኙ በተለይም በባህር ዳር የሚገኘው ወንድሙን የተመለከተ ዝርዝር መረጃ ወደ እናንተ ስናደርስ ከኔ ጋር ቆይታ ስታደርጉ በዝርዝሩ ስለ ሕፃን ሄቨን የተሰሙ አዳዲስ መረጃዎችን ታገኙበታላችሁ። ለቻናላችን አዲስ ሆናችሁ የደውል ምልክቷን በመጫንና subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ ይደመጣል። የትኛውም ቃል የማይገልጸው፣ የትኛውም እንባ የማያሳየው የልብ ስብራት፣ የልብ ህመም በሕፃን ሄቨን ላይ ደርሷል። አባቷ ልጄን ቀሙኝ፣ ሄቨንዬን ቀሙኝ፣ ሕይወቴን ቀሙኝ እያለ ይገኛል። እንዴት ሊጽናናስ ይችላል? አባቷ አወት ግርማይ እጅግ ያሳዝናል። እጅግ በጣም ከመደንገጡ የተነሳ የሚያወራውን እንኳን መቆጣጠር አይችልም። አባት ልጁን ባለመቅበሩ ሐዘን ተሰምቶታል። ድንጋጤው እስካሁን ድረስ ሊለቀው አልቻለም። አባት ሲያለቅስ እጅግ የሚያሳዝንና የሚያስለቅስ ነው። አይዞህ እስከ መጨረሻው አጠገብህ አለን ልንለው ይገባል። እስከ መጨረሻው ከጎንህ ነን ብለን ትንሽ ልናበረታታው ልናግዘው ይገባል። አባት አሁን ላይ እጅግ በሚያሳዝን ሁኔታ የሚገኝ ሲሆን ልጄን ቀሙኝ፣ እባካችሁ ድረሱልኝ፣ የፍትህ ያለ እያለም ይገኛል። በእርግጥ መረጃው በአሁኑ ሰዓት በርካቶች እየተጋሩትና አንዳንድ ደስ የሚያሰኙ መረጃዎች እየተሰሙ ቢሆንም አሁንም ግን ሌሎች እንቅስቃሴዎችም ያስፈልጋሉ። ሌላኛው ዋናው መረጃ ወንድምየው ይህ በምስሉ ላይ የምትመለከቱት የጌትነት ባየህ ታላቅ ወንድም ሲሆን ስሙም ተስፋዬ ባየህ ይባላል። ይህ ሰው በባህር ዳር ገቢዎች መስሪያ ቤት የሚሰራ ሲሆን እናት አበቄለሽን ሲያሳድድና ሲያንገላታ ከስራዋ ሲያፈናቅል የነበረ ግለሰብ ነው። እጁ ረጅም ስለሆነ ዶክተሮቹን፣ ጠበቃዎቹን፣ አቃቤ ሕጎቹን እንደዚሁም ደግሞ መርማሪዎቹን ከራሱ ጎን በገንዘብ በማድረግ የወንድሙን ወንጀል ሲደብቅ ኖሯል። መላው ሀገር ወዳድ የባህር ዳር ሕዝቦች የሰውዬ ለሕግ አካላት አሳልፋችሁ እንድትሰጡም የጉራማይሌ ሚዲያ በሄቨን ደም ስም ይጠይቃል።
እኔ ኢትዮጵያ አይደለሁም ለእነዚህ ፍትህ ካላየው እኔ ኢትዮጵያዊ ነኝ ብዬ እንደ ድሮ ኮርቼ አላወራም። ይህንን በእንግሊዘኛ አስተርጉመን ከተቻለ ለንደን ላይም ሰልፍ እንዲወጣላት የሚቻለውን አረጋለሁ። አዲስ አበባ ላይ ምን አለ ባለው የአሁን condition ሰልፍ እንደማይቻል ነው የሰማሁት። ሰልፍ ካልተቻለ ጥቅምት 21 በቀጠሮ ሰዓት መላው ኢትዮጵያ ልክ ለኦርቶዶክስ ጥቁር እንደለበስ ነው ጥቁር ለብሰን ከጎኗ መቆም አለብን። ፍርድ ቤት መሄድ ፈርቼ ሳልሄድ ቀረሁም። ፍርድ ቤት ውስጥ መጥቶ አብሯት ቆሞ ፖሊሶቹ ተባባሪ መሆናቸው የምታውቁት ፈራጆቹ እንዳለ ተባብረውት አንቺ ሸርሙጣ እወጣለሁ ገና አሳይሻለሁ ብሎ ነው ያላት። እዛው ፍርዱ ቤት ፖሊስ እየሰማ እስቲ እናያለን እኔ ፍትህ ካላገኘው ያለው ስትለው መታ የሴቷ ፖሊስ አፍሽን አትክፈች አርፈሽ ቁጭ ያለቻት።
እስር ቤት ማሰር ትቻለሽ፣ እናገራለሁ። እሱን ለምን አታስተውትም? እሱ ቢናገር ህግ ላይ ነው። አንቺ ግን አፍሽን አትክፈቺ ብላን ያለቻት ሴትዮዋ abuse ተደርጋለች። ልጇን አታ በህይወት መቆሟ የእግዚአብሔር ታምር ነው። እየነገርኳችሁ ነው። በህይወት መቆሟ ያቺ እንደዚህ ያለቻት ፍርድ ቤት የቆመችው ሴት ማናት? ከዛ ቢጨንቀኝ በልጆችሽ ልጆች አሉሽ አለችኝ። ትልቅ ናት አለች። ትልቅ ሴት ናት። በልጆችሽ አግኚ ብዬ ተይ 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 አለችኝ አለች። እኔ የደረሰብኝም በልጆችሽ አግኚ ልላት ስል ልበልሽ ስላት አትበይኝ አለችኝ አለች። እኛ እኮ ታመናል። ፖሊሷ ማናት ልጆች ያሏት እንደዚህ የምትል? ምን አይነት ውስጥ ነገር ነው ያለ ነው? ለገንዘብ ብለን ሞተናል እኮ፣ ህሊናችንን ለገንዘብ ሽጠን ነገ እኮ guarantee ያልሆነ፣ መነሳታችን guarantee ያልሆነበት ሀገር ላይ እኮ ነው፣ ዓለም ላይ ነው ያለ። ይሄ ዓለም ዘላለማዊ አይደለም። ነገ አልፈን ጥለነው ለምንሄደው ዓለም ህሊናችን ቆሽሾ ምን አይነት ንስሐ ነው የምንገባው? ይሄ እኮ ከደፋሪ ጋር መተባበር ደፍራችኋል። ይሄ እኮ በንስሐ የሚታጠብ ኃጢአት አይደለም። ይሄ የብሔር ጉዳይ የፖለቲካ ጉዳይ አይደለም። ያማል፣ እግዚአብሔርን ያማል።
ሁሉም የእጁን ማግኘት ያለበት ሲሆን ይህ ግለሰብ ለሕግ ተላልፎ ሊሰጥ ስለሚገባም በቅርቡ የምታውቁት ሰዎች ካላችሁም ለሕግ አሳልፋችሁ እንድትሰጡ በአክብሮት ልንጠይቃችሁ እንወዳለን። ይህ የገዳዩና የደፋሪው ታላቅ ወንድም ሲሆን እናትየውን ያሰቃየና ከስራዋ እንድትፈናቀል ያደረገ እጅግ አሳፋሪ ግለሰብ ነው። ታዲያ የጉራማይሌ ሚዲያ ይህንን ግለሰብ በቁጥጥር ስር እንዲውል የቻላችሁትን ሁሉ እንድታደርጉ በአክብሮት እየጠየቅን በባህር ዳር የገቢዎች ሚኒስቴር እንደሚሰራ ነው መረጃዎች የሚያሳዩትም።
ጭካኔያችሁ ያማል። እኔ ከአቅም በላይ አሞኛል። እኔ ታምሜያለሁ። እኔ አባቴ የሞተ ጊዜ እንደዚህ አላዘንኩ። የ18 ዓመት ወንድም ታሞ ሞቶብኛል። እኔ አላዘንኩም እንደዚህ። ፍትህ ለዚች ህጻናት ፍትህ። አዎ ፎቶ፣ የሁሉም ፎቶ ይውጣ። የፖሊሶቹ የተባበሯት፣ አቃቤ ህጉ፣ ጠበቃው የተባበሯት፣ የሰደቧት፣ እህቷ ጎንደር ድረስ ያሳደደቻት፣ እህቷ ጎንደር ተወልዳን ያደገችው ጎንደር ድረስ ሄደው አስፈራርተዋት ቢቸግራት ነው አዲስ አበባ የገባችው። ይህን ያህል እንዴት ግፍ! እንዴት ወልዳ ባደገችበት ሀገር እኔ ሀገሬ አይደለም ወይ ብላ እኮ ነው እያለቀሰቻል። የዋሁ የአማራ ህዝብ አልሰሙም ችግር ላይ ስላሉ እንጂ ይህን ሰምቶ ዝም የሚል አማራ ይኖራል ብዬ አላምንም። የጊዜውን ጉዳይ አይተው በክፉ ቀን እንደሆነ አውቀው ሌላ ነገር ውስጥ ወጣቱ እንደተጠመደ አውቀው ተጫወቱባት። አንድ አመት ብቻዋን አለቀሰች። በእርግጥ እግዚአብሔር ይስጣቸው። አሜን ሆስፒታል ከእሷ ጋር የቆማችሁ፣ ስራ አታ ገንዘብ አታ የረዳችኋት፣ በገንዘብ በ financial አብራችሁ የቆማችሁ፣ አንድ የሴት ፖሊስ ማስፈራሪያ እየደረሰባት ከጎኗ የቆምሹ ያንቺን ፎቶ hero ብለን እንለጥፈዋለን። የተባበራችኋት፣ ከጎኗ የቆማችሁ፣ አሜን ሆስፒታል የምትሰሩ ጓደኞቿ የረዳችኋት፣ ለአንድ ስልክም ደውላችሁ ያጽናናችኋት፣ ከጎኗ የቆማችሁ እግዚአብሔር መድኃኔዓለም በክፉ ቀናችሁ ከጎናችሁ ይቁምላችሁ። በክፉ ቀን አሁን ማንም ይቆምላታል። አሁን ሊያሽቃብጥም ለመታየትም ጠበቃም በነፃ እኔ ልስራልሽ ይላታል። አሁን ሚዲያ ላይ ወጣች። አሁን እኛ እጅ ላይ ናት። ከዚህ በኋላ ማናችሁም ልታሽቃብጡ ብዙ ነገር ልታደርጉ ትችላላችሁ። በክፉ ቀኗ አለሁልሽ ያላችኋት እግዚአብሔር መድኃኔዓለም አለሁ ይበላችሁ። 44ቱ ታቦት አለሁ ይበላችሁ። እኔ ሌላ ምንም አልልም። አሜን ሆስፒታል ያላችሁ ከጎና የቆማችሁ እግዚአብሔር አምላክ ከጎናችሁ ይቁም። እግዚአብሔር ይባርካችሁ። ስራ ትታ ቁጭ ብላ ገንዘብ የሰጣችኋት ከጎንሽ ያላችኋት ሌላ ስራ ፈልጋችሁ ከነርስነት ወደ ጠረጋነትም ቢሆን አስገብታችሁ ያስገባችኋት ባንክ ቤት ጠረጋ ውስጥ ገብታ ባንክ ቤት ብሩን ለመጠበቅ ካሜራ ስላለ ምንም አትሆኝም ብላችሁ ያስገባችኋት ልጅቷ እሷን ብቻ ሳይሆን ልጆቿን ሳይሆን ወንድሞቿን እህቶቿን፣ ወንድም የላትም፣ እህቶቿን የምታሳድግ እህቶቿን አጠገቧ ሆነው ብዙ ያስተማረች የለፋሽ 7 ቀን ሙሉ የምትሰራ ልጅ ነው ይህን ያህል ጥቃት የደረሰባት።
በሕፃን ሄቨን ጉዳይ ከኢትዮጵያ የሕግ ባለሙያዎች ሴቶች ማህበርም መግለጫ ተሰጥቷል። ማህበሩ በባህር ዳር ቅርንጫፍ ጽሕፈት ቤት በኩል ድርጊቱ መፈጸሙን መረጃ እንዳገኘ ድርጊቱ የተፈጸመባትን ሕፃን እናት ለማግኘት ያደረገው ጥረት ባይሳካም ጉዳዩን ለመከታተል ባደረገው ሂደት በምርመራ ሂደት የተገኘው መረጃ በግድያ ወንጀል ብቻ የሚያስከስስ ነው በማለት ተጠርጣሪው ላይ በግድያ ወንጀል ብቻ የምርመራ ሂደቱ መቀጠሉ ለማወቅ ተችሏል። ከዛም በመቀጠል መረጃዎች እንደተገኙ ከክልሉ ፖሊስ ኮሚሽን ጋር በመሆን ጉዳዩን ካወቅንበት ከጥቅምት ወር 2016 ዓ.ም ጀምሮ በቅርበት ስንከታተል የቆየን ሲሆን በእኛ በኩል የረጅም ዓመት የማህበሩ በጎ ፈቃደኛ በሆነችው የክልሉ ፖሊስ ኮሚሽን የሴቶችና ሕፃናት ምርመራ ክፍል ኃላፊ ጋር በመሆን ምርመራውን እንደገና እንዲጣራ በማድረግ ተከሳሹ በግድያ ወንጀል ብቻ ሳይሆን በአስገድዶ መድፈርና በግድያ ወንጀል እንዲከሰስ ተገቢውን ቅጣት እንዲያገኝ የበኩሉን አስተዋጽኦ ሲያደርግ ቆይቷል ተብሏል። ችሎት ላይ በመገኘትም ችሎቱን በቅርበት ሲከታተል የነበረ ሲሆን በስተመጨረሻም ድርጊት ፈጻሚው በ25 ዓመት ጽኑ እስራት እንዲቀጣ የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ውሳኔ ሊያሳልፍ ችሏል። ይሁን እንጂ ወንጀለኛው የፈጸመው አሰቃቂና ተደራራቢ ወንጀል አሳዛኝና አሰቃቂ ሲሆን በተለይ በሕፃን ላይ እንደዚህ አይነት ወንጀል ሲፈጸም እጅግ የሚያስከፋና የሚያስቆጣ ነው። የስር ፍርድ ቤትም ወንጀለኛውን በ25 ዓመት ጽኑ እስራት ብቻ መቅጣቱ እጅግ ያነሰና የግድያ ወንጀሉ ብቻ በራሱ የዕድሜ ልክ ወይም የሞት ፍርድ ሊያስቀጣው ሲገባም ፍርድ ቤቱ በ25 ዓመት ጽኑ እስራት ብቻ ውሳኔ ሰጥቶ ማለፉ ስህተት ነው ለማለትም እንወዳለን ብለዋል። በዚህም የወንጀለኛ መቅጫ ሕጋችንና የቅጣት አወሳሰን መመሪያው ሊታይና ሊሻሻል እንደሚገባ የሚያመላክት ነው። ከዚህ በላይ ይህ በሆነበት ሁኔታ ይግባኝ ሰሚው ፍርድ ቤት የሕክምና ማስረጃ ለማጣራት በማለት ያስቀርባል በሚል ትዕዛዝ በመስጠት ለጥቃት አድራሽ የማይገባ ተስፋ መስጠቱ እጅግ አሳዛኝ ነው ሲሉም ተናግረዋል። የሕፃን ሄቨን ወላጅ እናትም በአሰቃቂ ሁኔታ በተገደለችው ልጇ ምክንያት ከደረሰባት ሐዘን መጽናናት እንድታገኝ እየተመኘን የተሰማንን ጥልቅ ሐዘን እንገልጻለን ብለዋል። ሚኒስቴሩም ነሐሴ 11 2016 በሕፃን ሄቨን ላይ በተፈጸመው ዘግናኝ የሆነ ኢሰብአዊ ወንጀል የተሰጠውን ውሳኔ አስመልክቶ እጅግ ደስ የሚያሰኘው መረጃ ይግባኝ ለመጠየቅ የሚካሄድበት አግባብ ባለመሆኑ ከባለድርሻ አካላት ጋር እንደሚሰራ የሴቶችና ማህበራዊ ጉዳይ ሚኒስቴር ማስታወቁ ተሰምቷል። የሕፃናትን መብት በማስጠበቅ ረገድ ሚኒስቴር መስሪያ ቤቱ የተለያዩ ተግባራትን ከሚመለከታቸው አካላት ጋር በቅንጅት እንደሚሰራ መገለጹን ከሚኒስቴሩ ያገኘነው መረጃ ያመለክታል። ሚኒስቴር መስሪያ ቤቱ በሕፃናት መብት ጥበቃ ላይ በተለየ መልኩ የፖሊስ አቅጣጫዎች እንዲቀመጡና የአሰራር ስርዓት በመዘርጋት የሚፈጸሙ ጥቃቶች የሚመዘገቡበትና ተገቢ የሆነ ሁሉን አቀፍ አገልግሎት እንዲያገኙ የሕፃናት የመረጃ አያያዝ ስርዓት እንዲዘረጋና የቅንጅት ስራዎች እንዲጠናከሩ እየተደረገ መሆኑንም ተመላክቷል። በአሰቃቂ ሁኔታ የተገደለችው ሕፃን ሄቨን በተመለከተም በደረሰው ዘግናኝ የሆነ ኢሰብአዊ ወንጀል ሚኒስቴር መስሪያ ቤቱ የተሰማውን ሐዘን ገልጾ ይህን አይነት እጅግ አሳፋሪ የሕፃናት ጥቃት ሲደርስ ሚኒስቴር መስሪያ ቤቱ በጽኑ እንደሚያወግዝ ነው የሚያሳየው። በእርግጥ በጽኑ ማውገዝ መልካም ቢሆንም ጉዳዩ እስከ መጨረሻው ድረስ ፍትህ እስካልተገኘበት ድረስ አሁንም ይህንን ጉዳይ ችላ ልንለው እንደማይገባ ነው።
አንደኛ የምትወጣበት የምትገባበትን ሰዓት በደንብ እንትን ብሏል። እናትየው መቼ እንደምትሰራ ያውቃል። እንደገና ደግሞ እንግዲህ አሸዋ አዘጋጀ ማለት ይሄ ሰውዬ ዝም ብሎ አሸዋን ብድግ አድርጎ በካልሲ አድርጎ አይደለም። ይሄ ሰውዬ በስነ ስርዓት አፏ ውስጥ የሚወትፈውን አሸዋ ራሱ አዘጋጅቷል። So ይሄ ምንድን ነው እንትን premeditated አድርጎ ነው፣ አስቦ አሰላስሎ ነው። በሱ ራሱ ሌላ ቅጣት አለ። By the way ገብቶሻል። እጅሽ ላይ እንደ ድንገት አሁን እየደፈረሽ ብትሞችበት አንድ ቅጣት ነው። ከዛ በፊት ግን ለሱ ለመድፈርና ለመግደል ስትይ በደንብ ተዘጋጅተሽበት ስትጠብቂ ደግሞ ሌላ ሌላ ፍረጃ አለበት። ገብቶሻል። ሰውየው እንደዛ ነው ያለኝ። Premeditated አድርጎ ስለሆነ እንደዛ ነው መቀበል ያለበት ፍርዱን ብሎኛል ሰውየው። ስለሆነ ይሄ ሰውዬ በስነ ስርዓት ተዘጋጅቶ ነው። ይሄ ሰክሮ አይደለም፣ መንገድ ላይ ዝም ብሎ አግኝቷት አይደለም ጎትቷት የወሰደው። በስነ ስርዓት መውጫ መግቢያዋ ማን እንደሚኖር ማን እንደማይኖር፣ ሴትዮዋ ራሱ የገዛ ሚስቱ ቤት ውስጥ እንደማትኖር ሰዓቱን በስነ ስርዓት አጥንቶና calculate አድርጎ ነው። ገብቶሻል። ይሄ የአጋጣሚ ነገር አይደለም። ስለሆነ ይሄ ሰውዬ እንዳልሽው ከዚህ በፊትም እንትን ደፍሮ ያመለጠው case ኦች ስላሉ እንትን ነው፣ በስነ ስርዓት calculate አድርጎ ነው። ገብቶሻል? ከዚህ በፊት ምንም አልተገኘበትም።
የራሱ ልጆች እኮ ደጅ ተጫወቱ ብሎ አስወጥቶቸው እኮ ነው።
አዎ፣ by the way አሁን እኔ ይኸውልሽ ሰዎቹ ችግር አለባቸው። ያው በቃ የራሳቸውን ልጆቹ ራሳቸው መጠየቅ አለባቸው። ለምን መሰለሽ ይሄ ሰውዬ እቺን ልጅ እንግዲህ አልወለዳትም እንጂ አሳድጓታል አለች እናትየው። ገብቶሻል? ብዙ አመት ነው የኖሩት። እቺ ልጅ እንግዲህ እንደው ቢያንስ በ2 ዓመት ምናምን ኖሩ እንኳን ብንኖር 7 ዓመቷ እስከ 5 ዓመቷ ድረስ ያውቃታል ማለት ነው። 5 ዓመት እያለች ነው እንደው በግምት እንኳን 2 ዓመት፣ እንኳን 2 ዓመት አይደለም፣ አንድ ወር አብረሽ ያሳለፍሽው ዶሮ እንኳን አውጥተሽ ማረድ የማትችይበት እንትን ነው። እኔ ያሳደግሽውን ዶሮ እንኳን አውጥተሽ በስነ ስርዓት ከጫጩትነት ሲተልቅ አውጠሽ ትሸጫለሽ እንጂ አታርጅም።
ውድ የጉራማይሌ ሚዲያ አድማጭ ተመልካቾች፣ ይቺ ልጅ ፍትህ እስክታገኝ ድረስ እስከ መጨረሻው ዝም እንደማንል ዛሬም ቃል እየገባን፣ በተለይም እናትየውን ሲያሳድዱ የነበሩ ሌሎች ወንጀለኞች ጭምር በቁጥጥር ስር እንዲውሉ የተቻለው ሁሉ እንዲደረግ በአክብሮት ለመጠየቅ እንወዳለን። ወንድምየውም ሆኑ የገዳዩ እህትም በእናትየው ላይ ባደረሱት እጅግ ዘግናኝና አሳዛኝ የማሳደድ ወንጀልም ሊጠየቁ ይገባል። ፍርድ ቤትም 25 ዓመት የሚያሳፍር ፍርድ በመሆኑ ይህንን ፍርድ ተመልሶ በማየት የዕድሜ ልክ ወይም ደግሞ የሞት ፍርድ ሊፈርድበት እንደሚገባ የጉራማይሌ ሚዲያ በጽኑ ያምናል። ሕፃን ልጅ መግደሉ ብቻም የዕድሜ ልክ ጽኑ እስራት የሚያስፈርድበት ሲሆን በዛ ላይ ደፍሮ መግደሉ ደግሞ የዕድሜ ልክ ወይም የሞት ፍርድ በቀጥታ ያሰጠዋል። ይህንን የምትመለከቱ የሕግ አካላትም ጉዳዩ መፍትሄ እንዲያገኝ የቻላችሁትን ሁሉ እንድታደርጉ በአክብሮት እየጠየቅኩኝ ይህንን ለሕግ አካላት share በማድረግ መረጃውን በማጋራት ሕፃኗ ፍትህ እንድታገኝ እንድታደርጉ በአክብሮት ልጠይቃችሁ እንወዳለን። ለእናትየውም ለፍትህ የ petition ወይም ደግሞ የአቤቱታ ፊርማ እየተካሄደ ስለሆነ ሁላችሁም እየገባችሁ ፊርማችሁን እንድታኖሩና ሕፃን ሄቨን ፍትህ እንድታገኝ እንድታደርጉ የጉራማይሌ ሚዲያ በአክብሮት ለመጠየቅ ይወዳል። ስለ ሕፃን ሄቨን ዝም አንልም። እስከ መጨረሻው የሚወጡ ጉዳዮችን ተከታትለን ወደ እናንተ ማድረሳችንን እንቀጥላለን። በሌሎች ጥንቅሮች በሕፃን ሄቨን ጉዳይ ተመልሰን እስክንመጣ ድረስ ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።